ሰላም ጤና ይስጥልን። እንዴት ቆያችሁ? ውድ የሚኪያስ ቱብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንኳን ለእናታችን ለቅድስት ድንግል ማርያም ህዳር ጽዮን ዋዜማ በሰላምና በፍቅር ለዚች ሰዓት አደረሳችሁ አደረሰን። እመቤታችን ቅድስት ድንግል ማርያም አገራችን ኢትዮጵያን ቅድስት ቤተክርስቲያናችንን ትጠብቅልን፣ በአማላጅነቷ በጌታ ፊት ቆማ ታማልደን፣ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን ታብዛልን። ፍቅሯ፣ በረከቷ፣ አማላጅነቷ በሁላችን በምንወዳት በእናትነት ፍቅር ሁሌ እናታችን እናታችን ብለን በምንጠራት በልጆቿ ላይ ሁሉ ይደርብን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቀደም ሲል በፌስቡክ ፔጄ ሀሳብ አቅርቤላችሁ ነበር። ምክንያቱም ለምን ጠፋህ የሚል ጥያቄዎች በተደጋጋሚ ሲደርሰኝ ስለነበረ፣ ምንም እንኳን በዛ አይነት መንገድ መፖሰት ባይገባም ወይንም መልእክቱን በዛ መንገድ ወደ እናንተ ማድረስ አስፈላጊ ሆኖ ባይገኝም፣ ነገር ግን የጠፋሁበት ምክንያት በዚህ ምክንያት እንደሆነ ለማሳወቅ ያህል፣ ስለዚህ በዛም መሰረት ያንን መልእክት በፌስቡክ page ላይ አስፍሬያለሁ። ብዙዎች እንደምታውቁት በዛም ላይ እንደገለጽኩት አብዛኛው ከ97 98% ያላነሰ በውጭ ዓለም ላይ ቁጭ ብሎ ነገሮችን በተመቻቸ መንገድ ስለ ሀገርም ሆነ ስለ ቤተክርስቲያን ይናገራል። እንዲሁም ቢያንስ ከመቶ አንዷ percent ደግሞ ኢትዮጵያ ውስጥ ሆኖ በሌላ ስም ማንነቱ ባልታወቀ page ቤተክርስቲያንንና ሕዝቦቿን እንዲሁም ኢትዮጵያዊነትን ሲሰብክና ኢትዮጵያዊነትን እና ቤተክርስቲያንን ሊያጠፉ የሚነሱ አካላትን በተቃራኒው ሲወቅስ ይታያል። እንዲሁም 1 percent ቷ ደግሞ ኢትዮጵያ ውስጥ ሆኖ በሕይወቱ ተወራርዶ ከሞትኩም ልሞት እንዲሁም ደግሞ እለት እለት በስራው በእንጀራው ላይ በሚመጣበት ተጽዕኖ የሚመጣው ይምጣ ብሎ ዋጋ ከፍሎ እንደዚሁ ስለ ኢትዮጵያዊነት በድፍረት የሚናገር፣ ስለ ቤተክርስቲያን በድፍረት የሚናገር ኢትዮጵያዊም እንዳለ ይታወቃል። ስለዚህ እኔ ያለሁት ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥም ሆኖ አሁን ላይ የጥፋት ኃይሎች በበዙበት፣ ክርስትና እንደፈለገ በአደባባይ የማይሰበክበት ወይንም የፈለገንን ክርስትና የሚያዘንን የሚፈቅድልንን ነገር በአደባባይ ወጥተን ማድረግ የማንችልበት አስቸጋሪ የሆነበት ኦሮሚያ ክልል ላይ ነው ያለሁት። እንደሚታወቀው ኦሮሚያ ክልል ብዙዎች ቤተክርስቲያን ተቃጥለዋል። ብዙ የቤተክርስቲያን ልጆች ሞተዋል። ብዙ ውድመቶች፣ ብዙ የሰው ንብረቶች የመውደም አደጋዎች ተፈጥረዋል። ይሄ ለሁሉም ግልጽና የሚታወቅ ነው እና በዚህ እንደዚህ አይነት ጥፋት ባለበት በኦሮሚያ ክልል ላይ ነው ሆኜ፣ ነገር ግን አንድም ቀን ለነፍሴም ሆነ ለስጋዬ እንደዚህ አይነት ችግር ይደርስብኛል ብዬ ፈርቼም ወደኋላ ተሸሽጌም አላውቅም። መናገር ያለብኝን ነገር ሁሉ መናገር ባለብኝ ሰዓት ሁሉ እናገራለሁ። ከኢትዮጵያ ውጭ ያሉ አካላት የሚናገሩትን ያህል እኔም ስናገር ቆይቻለሁ። Even እንደውም ከኢትዮጵያ ውጭ ያሉ አካላት መረጃውን ከሰው በመውሰድም አንዱ ከአንዱ ላይ ከአንዱ page ላይ download እያደረገ እየተሸረከ እየተሸጋገረ መረጃ ሲለዋወጥ ይታያል። እና እኔ በአቅራቢያው በዛው ቦታ ውስጥ ስላለው በአካልም መረጃዎችን ቦታው ድረስ በመሄድም ችግሮችን ቢመጡ እዛው ከችግሩም አንዱ ለመሆን በመዘጋጀት መረጃ በማድረሴ በተለያየ መንገድ የጥፋት ኃይሎች እኔም ላይ ፊታቸውን አዙረው የማስፈራራት ነገሮች በተደጋጋሚ እየመጡ ነው። በዛም መሰረት እኔ አገልጋይ እንደመሆኔ መጠን ሙሉ በሙሉም ባይሆን 50%ቱ የምተዳደረው የምኖረው በአገልግሎቴ ነው። ይህን አገልግሎት ግን አሁን ላይ አቁሜያለሁ ማለት ይቻላል። የትም ቦታ አገልግሎት አልሄድም። ምክንያቱም even ቤተክርስቲያን አገልግዬ ከአገልግሎት ከመድረክ በስተጀርባ ተደራጅተው መጥተው እስከ አደጋ ለማድረስ እስከሚደርሱ ድረስ እንደዚህ አይነት ፈተናዎች በተደጋጋሚ እየደረሱ እየመጡብኝ ይታያሉ። ከዛም አልፎ በስልክ የተለያዩ ማስፈራራቶች፣ የተለያዩ መልእክቶች even እኔ መውጫ መግቢያዬን እስከማወቅ የምገባበትን የምወጣበትን እስከ ማጣራትና በዛ መንገድ ጥቃት ለማድረስ ሁሉ የሚንቀሳቀሱበት እንዳለ በተለያየ መንገድ የማያቸው ነገሮች ያስረዱኛል። ከዛም አልፎ ማንነቱ ባልታወቀ በመንግስት ስልክ ወይንም እንግዲህ ከዚህ ፊት እንደነገርኳችሁ dhimma dubartii ይላል። Dhimma dubartii ማለት የሴቶች ጉዳይ ማለት ነው። የሴቶች ጉዳይ የሚል ቢሮ እንግዲህ ደግሞ በግለሰብ ሳይሆን በመንግስት ደረጃ ነው እና እስከዚህ ድረስ የደረሰበት ሁኔታ አለ። ያ የሆነበት ደግሞ ምንም አይነት ስለ ኢትዮጵያዊነትም ሆነ ስለ ቤተክርስቲያን በድፍረት ከማንም ከሀገር ውጭ ባልተናነሰ መንገድ በመናገሬ፣ በመቃወሜ፣ ይሄ ነገር ደግሞ እነሱ ላይም ተጽዕኖ ስለሚፈጥር በዛ መንገድ እኔን በዚህ ሁኔታ ላይ እኔን ለመበቀል የሚያደርጉት ጥረቶች እንዳሉ ስረዳ፣ ሲቀጥልም ደግሞ እኔ በምፖስታቸው መልእክቶች ቤተሰብ አለ፣ ወንድሞቼ ያሉ፣ ወገን ዘመድ ያየዋል እና ሁሌ ይጨነቁልኛል፣ ሁሌ ያዝናሉ። ሁሌ እንደዚህ አይነት አደጋ ቢደርስብህስ፣ እንደዚህ አይነት ነገር ስትለቅ ብትሞትስ እና ነገ ለምን ማጣት የለብንም የሚሉ መልእክቶች ከዘመዶቼም ከወንድሞቼም በተደጋጋሚ እየመጣልኝም ስለሆነ፣ ከዛም ባሻገር ኢትዮጵያዊነትና ቤተክርስቲያን ያስተዋወቀችኝ እህቶቼ፣ ወንድሞቼ፣ ከተለያየ ዓለም ሀገራት ያሉ እህት ወንድሞቼ ሁሌ በምለቃቸው ነገሮች ኢትዮጵያ እንዳለው የሚያውቁ ሰዎች ሁሌ ለእኔ ይጨነቃሉ። በውስጥ መስመር እየገቡ እባክህ ትሞታለህ፣ ይገሉሃል፣ እንኳንስ እንደዚህ የተናገረ ያልተናገረውም በየቤት እየተፈለገ እየተገደለ አይደለም ወይ? እንኳንስ አንተ እንደዚህ ተናግረህ፣ ስለዚህ እባክህን እባክህን የሚል ጥያቄዎች በተደጋጋሚ ይመጣሉ። እኔ ግን እግዚአብሔር በሚያውቀው አንድም ቀን በእንደዚህ አይነት መንገድ እኔ ላይ ችግር ይደርሳል፣ አደጋ ይደርሳል ብዬ አስቤም ፈርቼም አላውቅም። እና እንደዚህ አይነት ማስፈራሪያዎችና እንዲሁም ደግሞ ከቤተሰብ ተጽዕኖ ሲመጣ ነው ዝምታን የመረጥኩት። በዝምታዬ ውስጥ ግን ብዙ መናገር የምፈልጋቸው፣ ብዙ መጻፍ የምፈልጋቸው፣ ብዙ ላወጣ የምፈልጋቸው ብዙ ሀሳቦች ነበሩ። ግን ያው ቤተሰብ እንደዚህ አይነት ነገር ሲደርስ እና እንደዚህ አይነት ነገር ሲሆን ነገ ከሚጸጸቱ፣ ነገ ከሚያዝኑ ምንም ቢሆን ለቤተሰብም ለሚወዱኝ ወዳጅ ጓደኞቼም ዘመዶቼም መኖር ስላለብኝ ከዛ አንጻር ነው ዝምታን የመረጥኩት። ስለዚህ ውድ የኢትዮጵያ ልጆችና እንዲሁም የቤተክርስቲያን ልጆች በዚህ መሰረት post ያደረኩትን ሀሳብ አይታችሁ አንብባችሁ አይዞህ እግዚአብሔር አለ በርታ የሚል ሀሳብን የሰጣችሁኝ በእውነት እኔ ሰው እንዳለኝም አላቅም ነበር። ይህን ያህል አይዞ በርታ የሚለኝ ይህን ያህል የሚያበረታታኝ ሰው አለ ብዬም አስቤም አላውቅም ነበረ። ነገር ግን በዚህ መንገድ እንደዚህ በርታ የሚል ሀሳቦችን ቢያንስ ከደረሱኝ comment ኦች 99% ከዛም በላይ በሚሆን ደረጃ እኔን የሚያበረታታ እኔን አይዞህ የሚል comment ነውና በእውነት ከልብ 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 አመሰግናለሁ። ነገር ግን ምንም እንኳን ዝምታ መርጫለሁ ብዬ ብልም ምንም አልቻልኩም። ምክንያቱም እኔ በመናገር እንጂ በማዳመጥ ብቻ አይደለም እስካሁን social media ን የለመድኩት። ከድሮ ፖለቲካው እንደዚህ ሳይገን ጀምሮ ድሮ ማርያም ታማልዳለች አታማልድም በሚባልበት ፌስቡኩ በሙሉ ስለ ሃይማኖት ቅዱሳን ያማልዳሉ አያማልዱም የሚባልበት ንትርክ በበዛበት በ2005 እና 2006 ጀምሮ በእንደዚህ አይነት መንገድ ነው እኔ social media ን የተቀላቀልኩት። ምክንያቱም ሀሳብን በማውጣት የቤተክርስቲያን መልእክት ይሄ ነው፣ ድንግል ማርያም እንዲህ ናት፣ መጽሐፍ ቅዱስ ስለ ድንግል ማርያም እንዲህ ይላል፣ ስለ ቅዱሳኑ እንዲህ ይላል፣ ስለ ጻድቃን ሰማዕታቱ እንዲህ ይላል እያልኩ መልእክት ለጓደኞቼ ሳደርስ ነው የቆየሁት እና አሁን ደግሞ ያ ተሸጋግሮ ጉዳዩ ወደ ፖለቲካ ዞሮ ነገሮች ከረው እዚህ ደረጃ ላይ ሲደርሱ ያ ቀረና ስለ ቤተ ክርስቲያን ትምህርት መማማር ቀርቶ አሁን ደግሞ ቤተ ክርስቲያንን ወደ መከላከል እንዲሁም ኢትዮጵያዊነትን ሊያጠፉ የሚነሱ ኃይሎችን በመቃወም ይቅርታ በመቃወም ደረጃ እንደዚህ ሀሳቦችን በማፍለቅ ወደ እናንተ መረጃዎችን ወደ ማድረሱ ደረጃ ደረስኩ እንጂ ቀደም ሲልም በዚህ መንገድ ነው የቆየሁት። ስለዚህ ይህን የለመድኩበትን ከንፈር መጥቶ አዝኖ ዝም ማለትን ሳይሆን ተናግሮ ያሉትን ሁኔታዎች ሰዎች የሚያሴሯቸውን ሴራዎች አስቀድሞ ለሚመለከተው ክፍል ማሳወቅና መናገር ስለሆነ ያንን ስለለመድኩ አሁን ላይ ከዛ ውጪ በዝምታ ወይንም አይቶ ከንፈር መጥቶ ዝም ማለት አልቻልኩምና ያው ከሞትኩም ልሙት ከገደሉኝም ይግደሉኝ የሚሆነውን ነገር ሁሉ እንዳመጣጡ እቀበላለሁ በሚል አሁንም ወደ ቀድሞ መልእክት ወደ ማድረሱ ደረጃ ተመልሻለሁና ብቻ እናንተ በጸሎት አስቡኝ። ነገር ግን ከአሁን ወዲያ ምንም አይነት የሆነ ይሁን መናገሬን አላቆም። በዚህ አጋጣሚ ግን ልነግራችሁ የምፈልገው ነገር የኢትዮጵያ ልጆች፣ ቤተክርስቲያን ልጆች የሚቻላችሁ በተለያዩ ዓለማት ያላችሁ እህት ወንድሞቼ ምናልባት ከሀገር ወጣ ብሎ የሆነ ጥግ ይዞ ስለ ቤተክርስቲያን የሚወራበትን ወይም ስለ ሀገር የሚወራበትን ነገሮች የምታመቻቹልኝ እህት ወንድሞች ካላችሁ ግን በዛ መንገድ ዝግጁ መሆኔን ልገልጽላችሁ እወዳለሁ። በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንደዚህ አይነት ሀሳብ ያላችሁ እህት ወንድሞቼ በፌስቡክ ፔጄ እንዲሁም በቴሌግራም መታችሁ ብታናግሩኝ ፍቃደኛ ነኝ። በያለንበት የክርስቶስ ሰላምና ፍቅር ይብዛልን። ሰላም ሁኑ። ሰላም ያገናኘን።